ሔዋን ሴት አለችው። ሔዋን ሴት አለችው። ሔዋን ልጇን ማን አለችው? ሴት አለችው። በማን የት ነው የተጻፈው? በኦሪት ዘፍጥረት ምዕራፍ 4 ቁጥር 25 ላይ ነው። ቃል በቃል መጽሐፍ ቅዱሱ እንዲህ ይላል፣ አዳም ዳግም ሚስቱን አወቀ፣ ወንድ ልጅንም ወለደች፣ ስሙንም ቃየን በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው። ለሴት ደግሞ ወንድ ልጅ ተወለደለት ይላል። የሴትን ታሪክ ደግሞ እያጎላ ይሄዳል። አዎ፣ ቅዱስ ዮሐንስ አፈወርቅ የጻፈውን መጽሐፍ ነው እያነበብኩ ያለሁት ሰሞኑን፣ እና ከዛ ውስጥ እንደው ትንሽ ትንሽ ይጠቅማል ብዬ የማስባቸውን ነገሮች ለዚህ ለዩቲዩብ በሚመች መልኩ፣ አዎ፣ ለዕለት ዕለት ሕይወታችን እንዲነቃቃ፣ አኗኗራችን እንዲስተካከል፣ አስተሳሰባችን የዛገ የተበላሸ በብዙ መልኩ የተጠረነፈ፣ አዎ፣ ልክ አንድ ለአምስት እንደሚሉት አንድ ለብዙ ጭንቅላታችን ውስብስብ አድርጎ የያዘን ሰቅዞ የያዘን ብዙ በሽታ ስላለ መላቀቅ አለብን። የነፃነት አምላክ እግዚአብሔር የፈጠረን ሰዎች በነፃነት ልንኖር ሰማይና ምድርን ሰርቶልን በነፃነት እንድንኖር ነፋሳትና ዝናብ ውሃንና አየርን መሬቱን ሁሉ እያቀያየረ እየገለባበጠ ማዕድኑን፣ ሀብታቱን፣ ነዳጁን የሰጠን እግዚአብሔር፣ አዎ፣ እንስሳቱን፣ አትክልቱን፣ በባህር ያሉ አሶችን ሁሉ ለእኛ ነው የፈጠረው። ነገር ግን አሁን ለምሳሌ አሳ መብላት ብዙዎቻችን ሩቃችን ነው። በጣም ጥቂት ሰዎች ናቸው አሳ የሚበሉት። አንዳንዶች ደግሞ አሳ ጋር ብቻ የሚሆኑ ሰዎች እንጀራ መብላት ሩቃቸው የሆኑ ሰዎች አሉ። በቆሎ ብቻ በመብላት የሚኖሩ ወንድም እህቶቻችን አሉ። የተለያዩ ፍራፍሬዎችን ብቻ በመመገብ የሚኖሩ ሰዎች አሉ። ቆጮ በመብላት ያሉ ሰዎቻችን አሉ። ዘመዶቻችን፣ ወገኖቻችን አሉ። የተለያዩ ምግቦችን ንብ ማር ብቻ እየበሉ ዳቦ እየበሉ የሚኖሩ ሰዎች አሉ። አሁን ምንድን ነው ይህ ሁሉ የፈጠረልን አምላክ ሲሆን ሳለ አንዳንድ ወንድም እህቶቻችን ደግሞ ልብስ የሚቀያይሩት፣ መኪና የሚቀያይሩት፣ ቤት እንደፈለጉ አይነት ስፋት ያለው ንጽህና ያለው እቃው የተሟላለት የተለያየ ድርጅት፣ ቢሮ፣ ፋብሪካ ያላቸው ወገኖቻችን አሉ። አሁን በእኔ እድሜ ላይ ትልልቅ ድርጅቶችን የሚመሩ በጣም ብዙ ወዳጆች አሉ። እኔ የሄድኩበት መንገድ ስህተት ስለሆነ ለሀብትና ለተሻለ ነገር አይመችም። በእርግጥ ሄጃለሁ፣ ደክሜያለሁ። ግን የሄድኩበት መንገድ ሀብት ለማካበት፣ ኑሮ ለመመስረት፣ ነገሮችን ለማደላደል አለመመቸቱ ሳይሆን የኔ አለመብሰል ችግር ኖሮበት እዚሁ ቦታ ላይ አስቀርቶኛል። ግን እናንተ ልትቀሩ አይገባም። አዎ፣ የቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርት ሃይማኖትን በተለያየ ደረጃ በእርግጥ ተምሬያለሁ። እንደሚጠበቅብኝ ደግሞ ጽድቅ ኖሮኝ ባለኝ አመስግኜ የምኖር መሆን ይጠበቅብኝ ነበረ። በረከቱን እግዚአብሔር ለመስጠት እጁ የተከፈተ ነው። እግዚአብሔር ማንንም ለመርዳት፣ ማንንም ለማገዝ፣ ማንንም ለመጎብኘት ፈቃዱ ነው። በእውነት ክብር ለእርሱ ይሁን፣ ለአምላካችን ለእግዚአብሔር የዘላለም አምላክ በእውነት ክብር የሚገባው ክብር ያለው አምላክ ነው እና ዛሬም ለዘላለምም ክብር ለሱ ይሁን እንጂ አዳምና ሔዋን ባጠፉ ጊዜ ራሱ የት ናችሁ ብሎ የሚፈልግ አምላክ ነው። ያሉበት ጠፍቶት አይደለም። ባለፈው ትላንት በለጠፍኩላችሁ ትምህርት እንዳያችሁት ቃየንን ደግሞ ወንድምህ አቤል ወዴት ነው ብሎ ሲጠይቀው፣ አዎ አቤል የወደቀበት የተዘረረበት የሚደማው ደሙ ሳይታየው ቀርቶ አይደለም። አዎ ከሞተው በደሙ ከሚፈሰው በሜዳ ከወደቀው ከፈጠረውና ከሚወደው ከአቤል መስዋዕቱን ከወደደለት ልቡ ንጹሕ ከሆነው ከአቤል ይልቅ አቤልማ ጻድቅ ነውና ለዚህኛው ደግሞ አዘነ። አዎ የገባበት መከራ፣ ፈተናው፣ በሽታው አልገባውምና ሊፈርድበት እንደሆነ አልገባውምና ቅዱሱ አምላክ እግዚአብሔር እንደ ትክክለኛ የንስሐ አባት እኛ እንደምናውቃቸው ካህኖች መካከል ትክክለኛ ከሆኑት በላይ አባትም አዛኝም ሐኪምም ሆኖ አቤል ወንድምህ ወዴት ነው ብሎ ጠየቀው። ያው እንደነገርኳችሁ መጽሐፍም እንደሚል ቅዱሳንም እንደሚተረጉሙልን እኔ ወንድሜ ጠባቂ ነኝ እንዲህ አለ። የንስሐ ዕድል ተሰጥቶት እንዲያምን ሲጠበቅበት እኔ ወንድሜ ጠባቂ ነኝ ወይ ብሎ ተመጻደቀ፣ ታበየ። ያለው ካህን ፊት አይደለም፣ የካህናት አለቃ ፊት ነው። ያለው ሰው ፊት አይደለም፣ የሚያነጋግረው የድርጅት ባለቤት አይደለም። ሰማይና ምድርን የፈጠረው ሕይወትን መስጠትን መውሰድ የሚችለው ገዳይም አዳኝም የሆነው እግዚአብሔር ፊት ነው። አዎ እኔ ወንድሜ ጠባቂ ነኝ ወይ ብሎ ተመጻደቀ፣ ታበየ፣ ዋሸው፣ እንደማያውቅ ሆነ፣ የት እንዳለ አላውቅም አለ። አዎ ካንተ ከምትናገረው ይልቅ፣ ካንተ ከምትቆጣው ይልቅ፣ ካንተ ከምትዋሸኝ ይልቅ የወንድምህ ደም እፊቴ እየጮኸ ነው፣ እፊቴ እየጮኸ ነው፣ እረፍት ነሳኝ ብሎ እግዚአብሔር ተቆጣው። ተቅበዝባዥና ብኩን ሁን። አዎ ምድር ከአንተ የተነሳች የተረገመች ትሁን ያለው ለአዳም ነበረ። ለዚህኛው ግን ምን አለው? አንተ የተረገምክ ሁን አለው። ስለዚህ ኦሪት ዘፍጥረት ምዕራፍ 4 ላይ ከአቤል በኋላ እግዚአብሔር አዘነለት። እንደዛም ሆኖ በቃ እሺ ሰው እንዳይገድልህ ምልክት አደርግልሃለሁ፣ ምክንያቱም የሚገድልህ የአንተ 7 እጥፍ በሽታ መቅሰፍት፣ አዎ እርግማን ይደርስበታል። አንተ ግን ተቅበዝባዥና የተረገምክ ሆነህ እንድታየው እፈልጋለሁ። መሞት ምን ያህል መግደል ምን ያህል ጥፋት እንደሆነ እንድትረዳ አደርግሃለሁ፣ ለሰውም ማስተማሪያ አደርግሃለሁ ብሎ እግዚአብሔር ቃየልን አደረገው ይላል ቅዱስ ዮሐንስ አፈወርቅ። እናም እውነትም ቃየል ተቅበዝባዥና የተረገመ ሆኖ ዘመኑን ኖረ። ግን አገባ፣ ልጅም ወለደ። የመጀመሪያውን ልጁ ማን አለው? ማን አለው? ቃየንም እግዚአብሔር ፊት ወጣ፣ ከኤደንም ወደ ምስራቅ በኖህ ምድር ተቀመጠ። ሚስቱንም አወቀ፣ ጸነሰች፣ ሄኖክ አይደለም ሄኖህን ወለደች። ከተማም ሰራ። የከተማይቱንም ስም በልጁ መታሰቢያ እንዲሆንለት እኮ ነው። መታሰቢያ የሌለው ሰው ለልጁ ሄኖህ ብሎ ሰየመ። ሄኖህ ጋይዳድ፣ ጋይዳድ ሚኤልን፣ ሚኤል ማቱሳኤልን፣ ማቱሳኤልም ላሜህን ወለደ ይላል። ላሜህ ሁለት ሚስቶች አሉት። ለሁለቱ ሚስቶቹ ቁጭ አድርጎ ነገራቸው። ሰው ገደልኩኝ፣ ቃየን ነበረ የመጀመሪያው ገዳይ፣ አሁን ደግሞ እኔ ገደልኩ። እግዚአብሔር አምላክ በቃየል ላይ 7 እጥፍ ይደርስበታል ያለው ብሎ ኃጢአቱን ተናዘዘ ይላል ቅዱስ ዮሐንስ አፈወርቅ። በጣም በሚገርም መልኩ መጽሐፍ ቅዱስን ስታነቡ ረጋ ብላችሁ አስተውላችሁ ነገሮችን እያያያዛችሁ የቤተ ክርስቲያን አባቶች ሊቃውንት ምን እንዳሉት፣ መንፈስ ቅዱስ ምን እንደሚል፣ ለምን እያንዳንዱ ቃላት እያንዳንዱ መልእክቶች ለምን እንደተጻፉ እያውጠነጠናችሁ እያሰባችሁ እያገላበጣችሁ እየመረመራችሁ የምታነቡ ከሆነ እጅግ በጣም ጥልቅ ትምህርት እንዳለው እኔ ሰሞኑን እያነበብኩት ካለሁት ከቅዱስ ዮሐንስ አፈወርቅ ትምህርት እየተረዳው ነው። እና እዚህ ድረስ ይላል ቅዱስ ዮሐንስ አፈወርቅ፣ እዚህ ድረስ ከአቤል በኋላ የቃየልን ታሪክ ተረከና፣ አዎ ተረከና ይሄ ላሜህ የሚባለው ሰው ምን አለ? ሚስቶቹን ሰበሰበና፣ ሁለት ሚስቶች ነበሩ። ሰበሰበና ሰው ገደልኩ፣ የቃየል በሽታ እርግማን እጥፍ ሆኖ 77 እጥፍ ሆኖ ላይ ላይ ይደርሳል እና ብሎ ተናዘዘ። ለሚደርስብኝ ነገር ከወዲሁ ልንገራችሁ ተዘጋጁ ብሎ ለቤተሰቦቹ አሳወቀ። እግዚአብሔር በረገመው በቃየል ልክ እኔ ለቃየልስ ምሳሌ አልነበረውም፣ ቃየል ራሱን የገደለው። እኔ ግን ለቃየል የተረገመውን ሰምቼ ቃየል ላይ የደረሰውን አይቼ ሰው ገደልኩ። ስለዚህ እግዚአብሔር አይምረኝም በድያለሁ ብሎ ንስሐ ገባ ይላል ቅዱስ ዮሐንስ አፈወርቅ። ለማንኛውም ግን ተናዘዘ። አዎ ለቁስሌ፣ አዎ ላሜህም ለሚስቶቹ ምን አላቸው? እናንተ የላሜ ሚስቶች ቃሌን ስሙ፣ ነገሬን አድምጡ። እኔ ጎልማሳውን ለቁስሌ ብላቴናውንም ለመወጋቴ ገድዬዋለሁ። ቃየንን 7 እጥፍ ይበቀሉታል፣ እኔ ላሜህን ግን 77 እጥፍ ብሎ አዘነና የቃየል ታሪክ እዚህ ጋር ይቋጫል። የላሜህን አይነግረንም መጽሐፍ ቅዱስ በትንታኔ አባቶች በአንድምታ የመጋቤ ብሉይ የሚባሉ የብሉይ ኪዳንና የሐዲስ ኪዳን ሊቃውንት እንደነ አባ ገብረ ኪዳን፣ እንደነ ሊቀ ሊቃውንት ስምዐኮነ መላእክት፣ ሊቀ ሊቃውንት ስሙር አላምረው ያሉ እነዚህ መጋቤ ሐዲስ ነቃ ጥበብ ከፍ ያለው ሌሎቹ አባቶቻችን እነ መጋቤ ሐዲስ የኔታ እሸቱ ብዙ ሰፋፊ እውቀት ያላቸው አባቶቻችን ብዙ ትንታኔ ይሰጡበታል። እኔ ለዛሬ ልክ ቅዱስ ዮሐንስ አፈወርቅ እንደሚል የቃየል የሕይወት ታሪክ እዚህ ጋር ተቋጨ፣ የልጆቹ የትውልድ ትውልድ። ስለዚህ ሔዋን ሴቲቷ በልጇ ደም መፍሰስ ሜዳ ላይ መውደቅ ስታዝን የነበረችው፣ ዕፀ በለስ በልታ የተረገመችው፣ ከባሏ ጋር ከኤደን ገነት የተባረረችው፣ አዎ ሔዋን እናታችን፣ አዎ አዲስ ከአዳም የጸነሰችውን ልጅ ምን አለች? እግዚአብሔር አለች። የእግዚአብሔርን ስም ጠርታ እግዚአብሔር በአቤል ፈንታ፣ ቃየል በገደለው በአቤል ልጄ ፈንታ ወንድ ልጅ ተክቶልኛል ስትል ሴት አለችው ይላል። አዎ ሴት ሲወለድ አዳም 230 ዓመቱ ነው። ሔዋንም ከ200 ዓመት በላይ ነች ማለት ነው። እንግዲህ ግልጽ ነው አይደል ወገኖቼ? 200 ዓመት። አቤል በአቤል ፈንታ የተወለደ ልጄ ነው ሴት ብላ ጠራችው። ሴት SET በእንግሊዝኛው SETH ነው፣ ግን ስም ሲሆን ያኛው ሴት ስብስብ በሂሳብ የምንለው ምናምን ነው። ሴት ግን SETH እንደሚል አየሁኝ ዛሬ ከመጽሐፉ፣ የእንግሊዝኛ መጽሐፍ ስለሆነ የዮሐንስ አፈወርቅን ትርጓሜ እያነበብኩ ያሉት በዛ ተመለከትኩት እና በዚያ ፋንታ ሴት ተባለ አለች። ሴት ይባል በአቤል ምትክ ነውና ይሄ ማስረሻዬ ነው፣ ምትኬ ነው፣ የአቤል ምትክ ነው፣ የዛ የደጉ ልጄ ምትክ ነው ስትል ሴት አለችው። እና መጽሐፍ ቅዱስ በጣም በሚገርም መልኩ ከዚህ በኋላ የሰው ልጆችን ታሪክ ኦሪት ዘፍጥረት ምዕራፍ 5 ላይ ነቢየ እግዚአብሔር ሙሴ በጻፈው ላይ የአዳምን ታሪክ ሲተርክ የቃየልን ታሪክ ሰረዘው። እግዚአብሔር ሰረዘው። በቃ ተቅበዝባዥና ብኩን የተረገምኩን ብሎታልና ታሪኩ እዛ ጋር በላሜ ታሪክ ተቋጭቶ የቃየል ታሪክ ተረሳ። ከዚህ በኋላ የማን ታሪክ ቀጠለ? የሰው ልጆች ታሪክ በማን ቀጠለ? በአዳም፣ ከዛ በሴት፣ ከዛ ሄኖስ፣ ከዛ ቃይናን፣ ከዛ መላልኤል፣ ከዛ ያሬድ፣ ከዛ ሄኖክ፣ ከዛ ማቱሳላ፣ ከዛ ላሜ፣ ከዛ በኋላ ኖህ የሚባል 10 ትውልድ ይጠቀስልናል። ወገኖቼ፣ ወንድም እህቶቼ አስተውላችኋል? የቃየል ታሪክ ተሰረዘ፣ ከመጽሐፍ ቅዱስም ተፋቀ፣ መታሰቢያውም ተሰረዘ። አዎ ይህ ገዳይ ወንድሙን አሳዳጅ እያሳሳቀ የሚያጠፋው ቃየል፣ አዎ ቁጣና ንዴት፣ ክፋትና ምቀኝነት በውስጡ የሰረጸበት፣ ለወንድሙ ምቾት ያልተመኘው፣ በእህቱ ዛሬ ዛሬ እንደምናየው በእህታችን ማግኘት፣ በወገኖቻችን ምኞት ምቾት፣ በተለያዩ ሀገሮች እድገት፣ በተለያዩ ሀገሮች ብልጽግና የማይመቸን ነገር ሲበዛ ቁጣና ንዴት፣ ክፋት እንደሚወረን እንደዚህ ያለ ሰዎች እግዚአብሔር ተመለሱ፣ በጊዜ ተመለሱ፣ ንስሐ ግቡ፣ ተጸጸቱ። አዎ ተጸጸቱ። ባላችሁ ይብቃችሁ፣ ባላችሁ አመስግኑ። እግዚአብሔር አምላካችሁ ይበቃችኋል ብሎ የሰጣችሁን ተጠቀሙበት ብሏል። አዎ እኔ መጠቀም ስላልቻልኩበት ነው እዚህ ቦታ ላይ እንደዚህ ሆኜ ያለሁት። መጠቀም የቻሉ ወዳጆቼ ባለሀብት ሆነዋል። መጠቀም የቻሉ ጓደኞቼ ምሁራን፣ ሊቃውንት ሆነዋል። ተመራማሪዎች፣ ታዋቂ ሰዎች ሆነዋል። የተለያዩ ባለሀብት ደረጃ የደረሱ ብዙ አሉ። እኔና እነሱ አንተያይም። ምናልባት ከአንዳንዶቻችሁ ጋር ወዳጆች ልትሆኑ ትችላላችሁ። ከእድሜ አንጻር ልደርስበት ከሚገባኝ ነገር አንጻር እኔ አልደረስኩም። ላገኘው ውስጥ የምፈልጋቸውን ነገሮች ሁሉ አላገኘሁም። አላገኘሁም ማለት ግን እኔ በቃኝ ስላላልኩ እንጂ እግዚአብሔር አልሰጠኝም ማለት አይደለም። እግዚአብሔር አስተምሮኛል፣ መክሮኛል፣ ገስጾኛል። ስለዚህ ነው አዎ ካለኝ ከተማርኩት ከቤተ ክርስቲያን እውቀት አንጻር ለተወሰነ ሕይወታችሁ እንድታስተካክሉበት፣ እንደኔ ደክማችሁ እንዳትቀሩ፣ እንዳትቆረፍዱ፣ ዘመናችሁና ጊዜያችሁ እንድትጠቀሙበት፣ እንደ አንዳንድ ወዳጆቼ ታዋቂዎች ስትሆኑ፣ አዋቂዎች ስትሆኑ፣ ባለ ሀብት ስትሆኑ፣ ባለስልጣን ስትሆኑ፣ የተሻለ ቦታ ስትደርሱ፣ አዎ እንደ ሴት ያለ የተባረከ ሕይወት እንዲኖራችሁ፣ በአቤል ፈንታ እንደተወለደው እንደ ሴት ቅዱስ ዮሐንስ አፈወርቅ እዚህ ውስጥ ያሉ እጅግ የተቀመሙ ምርጥ የሕይወት ትምህርቶችን ያስቀምጣልና እነሱን ልነግራችሁ ነው የፈለግኩት። አዎ መትረፍረፍ፣ መብዛት መበልጸግ እንዴት እንደሆነ፣ ሀብት፣ ጸጋ፣ በረከት የሚባለው እንዴት እንደሆነ እንድትመለከቱ፣ ከዘመናችሁ ሀብትና ሔዋን ሴት ይባል ካለችው የአቤል ምትክ የእናንተ ሀብት የቱ ይነጻጸር እንደሆነ ከእሱ ጋር እንድታስተያዩት፣ ከእሱ ታዋቂነትና ከእናንተ ታዋቂነት፣ ከእሱ ዝናና ከእናንተ ዝና፣ ከእሱ ክብርና ከእናንተ ክብር፣ ከእሱ ደረጃና ከእናንተ ደረጃ፣ ከእሱ ሕይወትና ከእናንተ ሕይወት አነጻጽራችሁ አነጻጽረን ዛሬ ያለንበት እንድንገመግም ነው። እኔ ራሴን ታዘብኩት፣ ራሴን ታዘብኩት። እኔ ለዛ ነው ይጠቅማችኋል ብዬ ቅዱስ ዮሐንስ አፈወርቅ ካስተማረው ላይ የአዳም ትውልድ መጽሐፍ ይህ ነው የሚለው ነቢየ እግዚአብሔር ሙሴ ከተረከው ኦሪት ዘፍጥረት ምዕራፍ 5 ከቁጥር 1 ጀምሮ ያለውን የሴትን ታሪክ ላስታውሳችሁ የፈለግኩት። እግዚአብሔርም አዳምን በፈጠረ ቀን በእግዚአብሔር ምሳሌ ወንድና ሴት አደረገ፣ ፈጠራቸው፣ ባረካቸውም። ስማቸውንም በፈጠረበት ቀን አዳም ብሎ ጠራው። እሱም ሚስቱን ሔዋን አላት። አዳምም 230 ዓመት ኖረ። አያችሁ ወገኖች፣ እዚህ ጋር መጽሐፍ ቅዱስ ዘለለው ቃየልን፣ ረሳው የቃየልን ታሪክ፣ የልጆቹን ታሪክ ሁሉ ሰረዘው። ከምዕራፍ 5 በኋላ አዎ አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። አዎ ስሙን ሴት ብሎ በእርግጥ አዳም አይደለም የጠራው፣ የአቤል ምትክ ነው ስትል ሔዋን ነች የጠራችው። ሚስት የወደደችውን ባል እንደሚወድ ነቢየ እግዚአብሔር ሙሴ በምዕራፍ 5 ላይ አዳምም ሴት አለው ብሎ ይጠራዋል። አዎ ባል የወደደውን ሚስት ትወዳለች፣ ሚስት የወደደችውን ባል ይወዳል። የሚዋደዱ የሚፋቀሩ እኩል ከኤደን የተባረሩ ባልና ሚስት ናቸው። ልጃቸው በግፍ የተገደለባቸው፣ አንደኛው ደግሞ ተረግሞ ተቅበዝብዞ ታሪኩ ተረስቶ አዲሱ ታሪካቸው ከ230 የባሏ ዓመት በኋላ እድሜው ታሪካቸው ሲቀጠል እንዲህ ነው የተባለው። አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ። እግዚአብሔር በአርአያና በአምሳሉ የፈጠረው አዳም ልጅን በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ሚስቱ እንደጠራችው ጠራው። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ ይላል። አስተውላችኋል? ቃየልን ከወለደ በኋላ የኖረው ተብሎ አልተጻፈም። አዎ አቤል ወድቋልና አቤል ሞቷልና አቤልን ከወለደም በኋላ አልተባለም። አቤልን ሳይወልድ በፊት ተፈጥሮ እስከ ሴት ድረስ 230 ዓመት ነበር የኖረው። ከአቤል በኋላ በቃየል እርግማን ከገጠማቸው በኋላ የቃየልም ታሪክ ከተሰረዘ ብኩንነቱ ተረግሞ በብዙ ጥፋትና እርኩሰት ውስጥ ካለፈ በኋላ የኖረው 700 ዓመት እንደሆነ መጽሐፍ ቅዱስ በሚደንቅ መልኩ ረጅም ዘመን ከቃየል በኋላ አዲስ ሕይወት 700 ዓመት የሚኖር አዲስ ምዕራፍ ያለው አዲስ የደስታ ዓመታትን እንደሰጠው ኦሪት ዘፍጥረት ምዕራፍ 5 ቁጥር 4 ላይ ይናገራል ለማለት ነው። እንግዲህ የልዑል እግዚአብሔር ቤተሰቦች እግዚአብሔር የሚወዳችሁ ምሕረቱ፣ በረከቱ፣ ረድኤቱ፣ ክብሩና ጸጋው ያልተለያችሁ ያልራቀን ወገኖቼ እንናስተውል ይገባናል። አበዛለት ዕድሜውን ባረከው። ስለዚህ ሚስት ምን አለች? ይሄ የአቤል ምትክ ነው ስትል ሴት ብላ ተደሰተችበት። እውነትም 700 ዓመት ባሏ በደስታ ኖረ። ጠቅላላ 930 ዓመት እንደኖረም በምዕራፍ 5 ቁጥር 5 ላይ ይዘጋዋል። ከዚያ በኋላ ሴት ተወለደ። ሴት 205 ዓመት ኖረ፣ ሄኖስን ወለደ። ሴትም ሄኖስን ከወለደ በኋላ የኖረው 707 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ይሄ የአቤል ምትክ የኖረበት ዘመን ሁሉ 912 ዓመት ሆነ፣ ሞተም ይላል መጽሐፍ ቅዱስ። 912 ዓመት አስባችሁታል ወገኖች? አባታችን አዳም የኖረው 930 ዓመት ነው። ስለዚህ አባታችን አዳም ከሴት ጋር ያልኖረበት ጊዜ አለ። ምን ማለት ነው?
አዳም ካረፈ በኋላ ከሞተ በኋላ ሴት የኖረበት ዓመት አለ። ምክንያቱም 230 ዓመት ሲሆነው ነው አዳም ሴትን የወለደው። እንግዲህ ለ900 ዓመት ስንት ይቀራል ማለት ነው? ከ230 ላይ 670 ዓመት ይቀራል አይደል እንዴ? 670 ዓመት በጋራ ኖረዋል። ማናማ? አቤልን አዳምና ሴት ማለት ነው። አዎ፣ አዳምና ሴት 670 ዓመት አብረው ከኖሩ በኋላ አዎ አዳም ሞተ፣ አረፈ። ከ630 ዓመት በኋላ አዎ 70 ዓመት በኋላ ሴት ያረፈው 912 ነው አይደል የሚለው? ሴትም የኖረው 912 ዓመት ነው። አዎ 670ን ከ912 ላይ ከ900 ላይ 670 ስንቀንስ ስንት ይሆናል? 230። 230 ላይ 12 ዓመት ስንጨምር 242 ዓመት ከአዳም በኋላ ሴት ኖሯል ማለት ነው። ይሄ የአቤል ምትክ የሆነ የተባረከ ልጅ በትክክልም ሴትን የተካው ሰው አዳም አባቱ ሔዋን እናቱ ካረፉ በኋላ 242 ንጹሕ አዳምና ሔዋን የሌሉበትን ዓመታት በምድር ላይ ኖሯል ማለት ነው። አዎ ትውልድን አይቷል። የልጅ ልጆቹን አይቷል። ተባርኳል። አዎ የዘፍጥረት ታሪክም የሰው ልጆችም ታሪክ የኔና ያንተ የኔና ያንቺ የኔና የእርሶ ታሪክ ራሱ የሚጀምረው በቃየል በኩል አይደለም ማለት ነው። የዛ ተቅበዝባዡ የተረገመው አዎ ወገናችን የቃየል ታሪክ ተቋጭቷል። ይሄኛው የሴት ታሪክ ነው። የሴትም ታሪክ ማን ላይ ይደርሳል? ኖህ ላይ። ኖህ 500 ዓመት ከኖረ በኋላ ሴምና ካም ያፌትንም ወለደ። ስለዚህ በምድር ላይ ሰው መብዛት ሲጀምር መብላትና መጠጣት፣ መዝፈንና መደነስ፣ ሙቀትና ልምላሜ፣ ምቾትና ሲመቸው ወንድ ከወንድ ሴት ከሴት ሌላ እርኩሰት በእግዚአብሔር ፊት መደረግ ጀመረ። ስለዚህ እግዚአብሔርም በመፍጠሩ ሰውን እስኪጸጸት ድረስ ኖረ። ኖህ ግን በመካከላቸው ጻድቅ ስለሆነ እግዚአብሔር ሊያድነው ከነ ልጆቹ ወደደ። መርከብንም ስራ አለው። 120 ዓመትም ቆየ። ከዚያም በኋላ እግዚአብሔር ከሰማይ ውሃ ከምድርም የፈላ ውሃ ገልብጦ የሰው ልጆችን አጠፋ። መርከቢቷ ውስጥ የገቡትን ኖህን፣ ሚስቱን፣ ልጆቹንና ሶስት ሚስቶቻቸውን 8 ነፍስን በመርከብ ከሰው ልጆች አዳነ። አዲሱ ታሪካችን አዎ የቃየል ታሪክ እዛ ተቋጭቶ ነበረ። አሁን የአቤል ምትክ የሆነው አባታችን ሴት ኖህ ድረስ የልጅ ልጁ ድረስ ደረሰ። የኖህ ዘመን ተረፈ። ማን አተረፈን? አሁን እኛ ሴም፣ ካም፣ ያፌት የሚባሉ የኖህ ሶስት ልጆቹ መካከል እኛ አሁን በምድር ላይ ያለ ነው። አሁን ድረስ እዚህ ምድር ላይ ከቻይና፣ ጃፓን፣ ሩቅ ምስራቅ ካሉ ሀገሮች ኢንዶኔዥያ፣ ማሌዥያ የምንላቸው፣ ህንድና ፓኪስታን፣ ከዛ በኋላ አውሮፓ፣ አውስትራሊያ የምንላቸው አህጉሮችን አልፈን አረቦች፣ አፍሪካ፣ ከዛ በኋላ ከኛ ወደ ጥግ ያሉትን እነ አሜሪካ፣ ካናዳ፣ አርጀንቲና፣ ብራዚል፣ ደቡብ አሜሪካ የምንላቸው እነ ሜክሲኮ የመሳሰሉት ሀገሮች ሁሉ ያሉበት፣ እነ ጃማይካ፣ እነዚህ ሁሉ ያሉበት የምድር አካላት ላይ ያለነው ሰዎች የማን ውጤቶች ነን? አዎ በእውነትም በእርግጥም አዎ የአቤል ምትክ የሆነው የሴት የልጅ ልጆች ነን ማለት ነው። እኛ ሁላችን የተረገመው እግዚአብሔር የተረገመውን ዘር በኖህ ዘመን በውሃ ምድርን እጥብ ሲያደርጋት አጥቦ አጥፍቷል። አዎ የቃየል እርግማን አብሮ ተወገደ፣ የተረገመው አብሮ ጠፋ። ስለዚህ የተባረከው ትውልድ ፍሬዎች ነን። የተባረከው ትውልድ የሴት የልጅ ልጆች ነን። በኖህ ጊዜ ግን እንደገና ያጠፉትን እግዚአብሔር አብሮ አጥፍቶ ነበር። ኋላ የሰው ልጆችን ታገሰ፣ ቀስተ ደመናን በሰማይ ላይ ዘረጋ። አዎ አዎ፣ ቀስቱን በምሳሌ በሰማይ ላይ አደረገ እግዚአብሔር። ሔዋን ምንድን ነው ያለችው?
አቤል ወንድሙ በገደለው በአቤል ፈንታ እግዚአብሔር ዘር ተክቶልኛል ስትል ማን አለችው? ሴት አለችው። ተደሰተች ሔዋን። እናታችን ሔዋን እጅግ ተደሰተች። ሜዳ ላይ ወድቆ ልጅ አልቀረም፣ እግዚአብሔር አዝኖልኛል፣ ራርቶልኛል፣ የተከበረ ልጅ ውድ ልጅ ሰጥቶኛል ስትል፣ አዎ እግዚአብሔር ነው ይህን ልጅ የሰጠኝ ስትል፣ አዎ ደስ ተሰኘች እናታችን ሔዋን፣ ተጽናናች። የሚያጽናና ልጅ ይስጣችሁ። እንደዚህ የሚያጽናና ታሪክ ያድርግላችሁ። ታሪካችሁ፣ ቤታችሁና ኑሯችሁ እንደዚህ የተባረከ ያድርገው። በእውነት አዎ የተረገመ ትውልድ፣ የተረገመ ገዳይ፣ አዎ ጥላቻና ቂም ያለበትን እግዚአብሔር ይበቀላል፣ ያጠፋል፣ ታሪኩን ያስረሳል። ቃየል ከኖህ በፊት ነው ታሪኩ የጠፋው የተሰረዘው። አዎ እግዚአብሔር ግን ጨርሶ በእውነት ከኖህ ዘመን ላይ ፍጹም ጥርግ አድርጎ አጥቦ ምድር ወልውሎ ሲያጸዳ የቃየልንም ታሪክ እዛው ላይ ቋጨው። አዲስ ምዕራፍ በአዲስ ሰንደቅ ዓላማ ሰማያዊ ላይ በምናየው በአዲስ ሰንደቅ ዓላማ በምህረት ለኖህ በተሰጠ ቃል ኪዳን ከአቤል ጀምሮ ባገኘነው ምህረትና በረከት ዛሬ በምድር ላይ ያለነው ሰዎች ሁሉ የምንባላበት የብሔር፣ የሃይማኖት፣ የሀብት፣ የመልክ፣ የትምህርት፣ የስልጣን፣ የተለያየ መኖሪያ ቦታ ከተማ መሆናችን፣ ገጠር መሆናችን፣ ሀገር ውስጥ መሆናችን፣ ውጪ መሆናችንን እድል ያገኘነውን እድል እየቆጠርን አዎ ጥላቻ በውስጣችን ነግሶብናለን። አዎ ምድር የሚበቃው ነው ብዙ ተባዙ ብሎ አዎ አንድ ወንድሙ ላይ ነበረ ቃየል ጨክኖ የገደለው። አዎ በዚያ በሞተው ምትክ ነው አቤል በሞተበት ቦታ ላይ እግዚአብሔር ምትክ ሰጥቶኛል ስትል ሔዋን እናታችን ሴት ያለችው ልጇ። አዎ እኛ ሁላችን የሴት ልጆች ነን። ሁላችን የሴት የልጅ ልጆች ነን። ከኖህ በኩል የተገኘ ነው። ዛሬ ኩሽ እንላለን፣ የኩሽ ልጆች ነን እንላለን። የሴም ልጆች ሴማውያን ነን የሚሉ እስራኤል አካባቢም አለ። የያፌት ልጆች ነን የሚባል አውሮፓ ውስጥ አለ። አሁን ዛሬ ያላበጠ የለም፣ በእውነት ያልታበየ የለም። እንደ ቃየል ለመሆን የፈለግን ይመስላል። በእውነት ከታሰበ በእውነት እንደ ቃየል ለመሆን የፈለግን ይመስላል። ወገኖች አስተውላችሁታል? አኗኗራችን ጥላቻ እኮ ሳናስበው ወርሶናል። በእውነት እርስ በርስ ወርሶናል። ቅዱስ ዮሐንስ አፈወርቅ ምን ይላል? የኃጢአትን ስር ቆርጣችሁ ጣሉት ይላል። ምንድን ነው ስሩ? አዎ ስሩ አዎ ለመመኘት ለመጎምጀት ያበቃችሁ ምንድን ነው ስሩ? አለኝ የምትሉት ምንድን ነው? አለኝ የምትሉትን ጎምዳችሁ መጣል ከቻላችሁ፣ እግዚአብሔርን ከያዛችሁ ለወንድማችሁ አትጠሉትም፣ እህታችሁን አትጸየፏትም፣ ወገኖቻችሁ ላይ ክፉ አታስቡም ይላል ቅዱስ ዮሐንስ አፈወርቅ። አዎ የኃጢአት ሁሉ ምንጭ፣ የበደል ምንጭ፣ የክፋትና የርኩሰት ምንጭ ነው ይላል። ምን? አዎ ቅዱስ ዮሐንስ አፈወርቅ ምንን ነው እንደዚህ የሚለው? አዎ እንዲኖረን የምንፈልገው የምንጓጓለት ምኞታችን፣ አዎ desire ይላል። Greed ስግብግብነት፣ እጅግ በጣም የምንናፍቀው ስግብግብነትን እንዲኖረን በቃ የግድ ካልኖረን ሞቼ እገኛለሁ የምንለው ነገር ቃየል የተመኘው ነበረ። አዎ ባልጠፋ ሴት ነበረለት እኮ አግብቶ መውለድ እየቻለ ትውልዱ ሊደመሰስ ሲያንቀዠቅዠው ቃየል የገዛ ወንድሙን ገደለው። እናቱን አሳዘነ፣ አባቱን አስለቀሰ። እግዚአብሔር ከሁሉም በላይ ደግሞ ወንድምህ የት ነው ብሎ መጥቶ ጠየቀው። ሰው እኮ አይደለም የጠየቀው፣ አባቱ እኮ አይደለም የጠየቀው፣ አዳም አይደለም፣ እናቱ ሔዋን እኮ አይደለችም የጠየቀው። የወንድሙ ደም ሲፈስ ያየ እግዚአብሔር እኮ ነው ከሰማይ የወንድምህ ደም ወደ እኔ ይጮሃል፣ ወንድምህ ወዴት ነው አለው። እኔ ወንድሜ ጠባቂ ነኝ ወይ አላውቅም አለ። አላውቅም አለ። እግዚአብሔርን ዋሸው። ሁሉን የሚያውቀውን አምላክ እግዚአብሔርን ዋሸው። ወገኖቼ ዛሬ እኛ በእግዚአብሔር ፊት እየዋሸን አይደለም? አዎ ላንገድል እንችላለን። ብዙ ክፋት ላንሰራ እንችላለን። እግዚአብሔርን አልዋሸነው። ለንስሐ የማይመች ሕይወት የለንም። ብዙ የተርመጠመጥንባቸው በደሎችና ክፋቶች የሉም። ልጆቻችን በደል አይሰሩም። ወገኖቻችን፣ ቤተሰቦቻችን ኃጢአት እየሰሩ አይደለም። በሀገራችን ጽድቅ ነው እየተደገሰ ያለው። ዓለማችን ድግሷ እንዴት ነው? አቤላዊ ነው? ሴት የሚገኝበትን ትውልድ ነው እየደገሰች ያለችው ወይስ ቃየላዊ ድግስ ነው እየደገሰች ያለው? የሰው መሞትን ቁጥር እየለመድን አይደለም? አዎ፣ የዚህ ብሔር አልተነካም፣ ገና ነው። የዚያኛው ግን ኧረ አያልቅም እባክህ የእኛ ትውልድ ማለት አልጀመርንም። አዎ፣ እግዚአብሔር ብዙ ተባዙ ብሏል፣ ምድሩንም ሙሉ ብሏል። 8 ቢሊዮን በላይ ሆነናል። ከዚህ ቢቀነስም ባይቀነስም ችግር የለውም እያልን አይደለም? ለሚሞተው ለእያንዳንዱ ሰው ነፍስ በእውነት የድሮ የቀደምት አባት እናቶቻችን የገዛ የኔም ወላጆች ደርሻለሁ። ለእንስሳ ሁሉ ይራራሉ፣ ያዝናሉ። አዎ፣ የተሰበረ እንስሳ ሲያዩ፣ አዎ አጥንቱ እንዲጠገን፣ የወደቀች ርግብ እንኳን ሲያዩ፣ ወፍ ሲያዩ አክመው ለመልቀቅ የሚሞክሩ ወላጆች ነው የነበሩ። ዛሬ በወደቀበት ወንድማችን እህታችን የምንረግጥ፣ ኑሮ የመረረው ተስፋ የቆረጠውን ሰው የምናሳዝን የለንም። ለዚህ ነው ቅዱስ ዮሐንስ አፈወርቅ በዚህ በአመፃ ገንዘብ መልካም ስሩበት ተብሏል። እግዚአብሔር እድል ሰጥቷችሁ ሁኔታዎች አመቻችቶላችሁ በስልጣን የሾማችሁ፣ ሀብት በሀብት ያደረጋችሁ፣ ዝና በዝና እውቀት በእውቀት ያደረጋችሁ፣ በብዙ ምቾት ውስጥ እግዚአብሔር የሚያመላልሳችሁ፣ አዎ በአቤል ፈንታ እንደ ሴት የተወለዳችሁ፣ እግዚአብሔር እጅግ አድርጎ የባረካችሁ ወንድም እህቶች፣ ዛሬ እግዚአብሔር ከእናንተ ብዙ በረከት ይፈልጋል፣ ሊጨምርላችሁ ይፈልጋል። እና ምን እያደረጋችሁ? አዎ በየጎዳናው የሚያለቅሰውን እንባ እየጠረጋችሁ ለእግዚአብሔር እያበደራችሁ ነው። የሚበላውና የሚጠጣው አጥቶ ተቸግሮ ያለውን እያበላችሁ እያጠገባችሁ እግዚአብሔርን ያው አበድሬሃለሁ እያላችሁ ነው። አዎ ቅዱስ ዮሐንስ አፈወርቅ እንዲህ አይነት ብድር ባንክ ቤት የለውም ይላል። የሂሳብ ሰራተኞች አያስፈልጉትም። የሚያጠራቅም አስተማማኝ ቦታ መጋዘንም አያስፈልግም። ገንዘባችሁ ማንም በማይሰርቀው እጅ ላይ ነው የሚያርፈው ይላል ቅዱስ ዮሐንስ አፈወርቅ። አዎ ዛሬ ለከፋው ለተራቆተው ልብስ እየገዝታችሁ እያለበሳችሁ ነው ወይ የተመቻችሁ, ወይስ ለራሳችሁ ብቻ ነው የምትቀያየሩት? ምግብ ስትቀያይሩ ለራሳችሁ ብቻ ነው እዚህኛው ቤት አልመች ሲላችሁ እዛኛው ሄዳችሁ የምትበሉት, ወይስ ቢያንስ አንድ ሰው እያበላችሁ ነው በቀን? እኔ ስላለኝ ነው የምቀይረው፣ እኔ ስላለኝ ነው ቤት የምለዋውጠው። ሚችን እንኳን የሚያሸታት አጠገቡ የሌለች ወንድም እህት አለኝ፣ እሱ ጋር ክርስቶስ አለ። የአቤል ደም እንደፈሰሰ የወንድሜን ለቅሶ የሚያብስ እግዚአብሔር አጠገቡ አለ ብላችሁ ይኸው እግዚአብሔር ይኸው ክርስቶስ ሰጥቼሃለሁ እያላችሁ እያስመዘገባችሁ ነው ወይ? አዎ እግዚአብሔር ይቆጥራል አይቆጥርም ብላችሁ ተዉት ማመንን አለማመኑን ይላል ቅዱስ ዮሐንስ አፈወርቅ። አዎ መደራደሩን ተዉት፣ ሄዳችሁ አበድሩ አላችሁ አይደል ሀብት። ሃይማኖት መጸለይ ባትለምዱ፣ ስግደት ባትለማመዱ፣ ቅዳሴ ማስቀደስ ባትለማመዱ፣ ሀብታችሁን ግን ምን እያደረጋችሁት ነው? በሀብታችሁ ለምን መዘመር አትጀምሩም? ዘምሩ፣ ዘምሩ፣ ለክርስቶስ ዘምሩለት። የተራቡትን አብሉለት፣ የተጠሙትን አጠጡለት። እነሱ ይዘምሩ፣ እናንተ እንዲዘምሩ ምግብ ሰጣችሁ፣ ኃይል ሰጣችኋቸው እኮ ማለት እኮ ነው። አዎ ዘምሩ፣ በገንዘባችሁ ዘምሩ፣ ለተራቆቱት አልብሷቸው፣ ደምቀው በክርስቶስ ፊት ይሳቁለት። አዎ የታመሙትን እንዲዘምሩ አድርጓቸው፣ በገንዘባችሁ ዘምሩበት። የተራቡትን የታመሙትን አዎ እንዲታከሙበት ገንዘብ ስጧቸው። አላችኋ እናንተ ኖሯችሁ አይደል ሐኪም የምታማርጡት? ሐኪም ማማረጥ ላልቻሉት፣ መታከም ላቃታቸው፣ እያቃሰቱ ለሚኖሩት፣ ሰውነታቸውን በተለያየ አዎ መቀነት አስረው እህ እያሉ የሚኖሩትን ሂዱ እንዲዘምሩ ዘምሩበት፣ በገንዘባችሁ ዘምሩበት። መዝሙር አትችሉም አይደል? ገንዘባችሁን አዘምሩት። ገንዘባችሁ ይደንስ፣ እስክስ ይበል።
ለማን ይስገድ? ለወንድማችሁ፣ ለእህታችሁ፣ ለታመመችው፣ ለተጨነቀው፣ ለተቸገረው፣ ለተገፋው፣ ትውልዱ እየተፋው ላለው፣ ስርዓቱ የዓለም አዲስ ስርዓት ነው ተብሎ ለዚህ ስርዓት አትመጥንም ተብሎ ተስፋ እንዲቆርጥ ለተደረገው ትውልድ፣ አዎ ሰው ሳያያችሁ ገንዘባችሁን እንዲዘምር አድርጉት፣ እንዲሰግድላቸው አድርጉ። እነርሱ የምትሰጡት ለሰማይ መዝገብ ይሆናችኋል። ይሄ የአመፃ ገንዘብ ነው። ይሄ የበደል ገንዘብ ነው። ምንም ጽድት ቢል ክፋትና እርኩሰት አያጣውም። አዎ አዎ በደል አያጣውም ይላል ቅዱሳት መጽሐፍ ተባብረው ይናገራሉ። ለዚህ ነው በዚህ በአመፃ ገንዘብ መልካም ስሩበት የተባለው። አዎ ዘመዶቻችሁ፣ ወገኖቻችሁ በተለያየ ችግር ውስጥ ያሉ ፕሮጀክት ነድፈው የተለያየ እቅድ ነድፈው እርዱን አግዙን የሚሉ የሉም? እየሰማችሁ ዞር አላላችሁም? እንዳልሰማችሁ እያላችሁ አልችልም አላልንም ብለናል። በሙያችሁስ ሙያችሁን አዘምሩት። መዘመር አትችሉም አይደል? ሙያችሁን አዘምሩታ። ሙያችሁን ለሚከፍላችሁ ብቻ ነው ሙያችሁ የሚያገለግለው። ለማይከፍላችሁስ፣ መክፈል ላልቻለውስ፣ አቅም ላጣውስ ሄዳችሁ እግዚአብሔር ያየኛል ከሙያዬ ይኸው ከሙያዬ መጠቀም ላልቻለው እንዲጠቀም ይኸው አድርጌያለሁ። አዎ ቤት ለሌለው ቤት ሰጥቼዋለሁ። መኪና ለሌለው መኪና ሰጥቼዋለሁ። አዎ መታከም ላልቻለው አክሜዋለሁ። ቤቱን ገንብቼለታለሁ። ቀለም ቀብቼለታለሁ። ቴሌቪዥን ገዝቼለታለሁ። አልጋውን አነጥፌለታለሁ። የሚለብሰው ብርድ ልብስ ሰጥቼዋለሁ። የሚቀይረው ጫማና ልብስ ሰጥቼዋለሁ። በሉ አዎ ያ ሰው ያመሰግናችሁ ይሆናል። ትክክለኛው መዝጋቢው ግን ትክክለኛው ምስጋናችሁን ከልፋታችሁ ከውስጣችሁ ታግላችሁ የሰጣችሁትን የሚያይ ግን እግዚአብሔር ይቆጥርላችኋል። አሊያ ግን ስትቀበሩ ይዛችሁት አትሞቱ። አዎ ብዙዎች ወድቀዋል። ብዙዎች እያየናቸው ወገኖቻችን፣ ወንድም እህቶቻችን እየሞቱ ነው። ወላጆቻችን ሞተዋል። እናቴ የሞተችበት ስትሞት ልብሶቿን ጠቅላላ ይዛ አልሞተችም። አባቴም ሲሞት ንብረቱን ይዞ አፈር አልገባም። ሁሉንም ትቶ ነው የሄደው። ከነስሙ ከነስማቸው እንጠራበታለን። ስማቸውን ዝናቸውን እንጠራበታለን። የኔ አባቴንም የእናቴንም እንጂ ስማቸውንም ጭምር ይዘው አልገቡም። መልካም ስራቸው ነው የሚከተላቸው። ያበሉት ያጠጡት ነው። በተለይ እናቴን አስታውሳለሁ። የኔ ቢጤ ቤት አግብታ ስታበላ እኔ በምበላበት ሳህን ለምንድን ነው የምታበይው? እኔ በምጠጣበት ብርጭቆ ለምንድን ነው የምታጠጨው? እኔ የምቀመጥበት ወንበር ላይ ለምንድን ነው የምታስቀምጪው? ብዬ የገዛ ቤቷ ላይ የተናገርኳት ክፉ ልጇ እኔ ያለው አባትና እናትን አክብር የሚለውን ሳላከብር በገዛ ድካሟ በገዛ ልፋቷ የሰራችውን የገዛችውን ምግብ፣ ልብስ፣ ሳህን፣ ብርጭቆ ለምን ትጠቀሚያለሽ? ለምን ደሃ ታበያለሽ? ያልኩ እኔ ምቀኛ አለው። እንደኔ እንዳትሆኑ ወንድም እህቶች። አዎ እግዚአብሔር ራርቶ ምሕረት አድርጎልኝ ነው። በእውነት እኔ ብያለሁ። አዎ አድርጌያለሁ። እናቴን ተቆጥቻለሁ። ከፍቶኛል ደሃ ስላበላች በእውነት። አዎ ዛሬ እንዲህ ደሃ ችግረኛ አልሆን። አቤት ብድር በምድርም እኮ ይገኛል ማለት ነው። አያችሁ። አዎ ዛሬ ከለማኝ የማይተናነስ ህይወት ነው የምኖረው። በእርግጥ እውነት ለመናገር እንዲህ እየተንቀባረርኩ የምኖረው ምንም ሳይኖረኝ ነው። እንዲህ ፈታ እያልኩ ይህን ትምህርት ራሱ ለእናንተ የምነግረው ምንም ሳይኖረኝ ነው። በእውነት ምንም ሳይኖረኝ ወገኖቼ ሳይጨክኑብኝ ለእግዚአብሔር የሚያበድሩ፣ ምክንያቱም እኔ ነኝ ያልገባኝ ክርስቶስ እንደፈጠረኝ፣ እኔ ነኝ ያልገባኝ ክርስቶስ እንደሞተልኝ እንጂ ይገባል ብለው ወንድም እህቶቼ ወገኖቼ ያልጨከኑብኝ ብዙ ናቸው። ብዙ የተጨከነብን ይኖራል። ስርዓቱ ተፍቶን ይሆናል። እንደኔ ድርጅታችን ፈርሶብን ሰራተኛ በትነን ያለንን አተን ሊሆን ይችላል። ነገር ግን እግዚአብሔር እንደኔ ያልጨከነባችሁ ሰዎች አዎ እንደኔ ይችንም አይነት ትምህርት ማስተማር የምትችሉ አስተምሩ። እውቀታችሁን ይዛችሁ አትቀበሩም። የሰማችሁትን ይዛችሁ ገደል አትገቡም። አዎ የሰማነውን እንናገር።
እንናገር፣ መልካም እንስራ። ስንት ከሃዲ ስንት መናፍቅ በሞላባት ሀገር ላይ ለእግዚአብሔር እንዘምርለት እንጂ እንዴ! የአባቶቻችንን ትክክለኛ ታሪክ እንናገር። ድሃ ያበሉትን ያጠጡትን እንተርክ፣ እንደነርሱ እንሁን። ምክንያቱም ሁሉም ወላጆቻችን ወገኖቻችን የሞቱት ጠቅላላ ሀብታቸውን ይዘው የተቀበሩ አይደሉም። አዎ ታውቃላችሁ። አሁን በቅርቡ ሁለት ያስደነገጡኝ ሞቶች ተፈጥረዋል። ባለፈው ዓመት አንደኛው በዚህ ዓመት ነው። ሁለቱም ባለፈው ዓመት። ምንድን ነው የተፈጠረው? አንዱ መምህሬ ይሞታል የማልለው መምህሬ ሞተ። አዎ ቅድስት ሥላሴ መንፈሳዊ ኮሌጅ ዩኒቨርሲቲ ያስተማረኝ መምህር ይሞታል ብዬ ሳልጠብቀው ሴራሚክ ላይ ወድቆ ባኞ ቤት ወድቆ ሞተ አሉ። አዘንኩ፣ በፍጹም ደነገጥኩኝ። አዎ ጠንቃቃ ለመሆን ብዙ ስራ ለመስራት ብዙ ዓላማ ለማሳካት ጥረት ሲያደርግ አውቃለሁ። ጊዜው እንዳልሻማበት ቢሮ ሄጄ ብዙ ጊዜ አጫጭር ወሬ ለማውራት ጥረት አድርጌ ወጥቻለሁ። ሞተ። ከኔ ዕድሜ ብዙ አይበላለጥም። ሞተ፣ እሱ ሞተ። ፕሮፌሰር ነው፣ ሊቅ ነው፣ ባለትዳር ነው። ሁለት ልጆች አይቻለሁ አሉት መሰለኝ እና ሞተ። ይህ መምህሬ ሞተ፣ ይህ ፕሮፌሰር ሞተ። ከኔ በዕድሜ አይተናነስም፣ ብዙ አንራራቅም። የልጆች አባት የሆነው ፕሮፌሰር የሆነው በልዩ ልዩ የቤተ ክርስቲያን ማዕረግ ላይ የሆነው ታትሮ የሚሰራው ለነገ ብዙ አሳካለሁ ብሎ ሲያቅድ የነበረው ወንድም ወገናችን ቄሱ ሞተ ሞተ። ይዞ የሄደው የለም። ምንም ይዞ አልሄደም። ምንም ይዞ አልሄደም። ምንም ምንም ይዞ አልሄደም። ፕሮፌሰርነቱም እዚሁ ቀርተዋል። አዎ ክህነቱም እዚሁ ነው። ልጆቹም እዚሁ ናቸው። ሀብቱም እዚሁ ነው። ሁሉ እዚሁ ነው የቀረው። አዎ ምን ይዞ ሄደ? ምንም። ያ ሁሉ ቀረ። ያ ሁሉ ዓላማ፣ ያ ሁሉ ጥረት፣ ያ ሁሉ ድካም ቀረ። ሌላማ እንዳለ ወዳጄ፣ የሰፈሬ ልጅ ጎረቤቴ፣ ቤታችን ከፈረሰ በኋላ በተለያየ ቦታ ስለሆነ መንግስት የደለደለን በተደለደለበት ሰፈር ሄዶ ሳይኖር ሳያጣጥም የያዘው የስኳር ህመም እሱስ የታናሽ የታናሽ ይሆናል። ሞተ ሞተ። አስደነገጠኝ ስሰማ። ሰው ይሞታል እንዲህ አልኩኝ። በጣም የቅርብ ካልሆነ ይቃኝ አንደነግጥም ማለት ነው። ሞት እየተለማመድን ያለነው እኮ እንደዚሁ ነው። አዎ ሁሉ ይሞታሉ። ይዘው ግን የሄዱት የለም፣ ጥለዋል። ሄጄ ጠየቅኩ ቤተሰቦቹን በቅርቡ ባለፈው ዓመት ነግሬያችኋለሁ። አዎ ለልጁ ስንት ነው የሰጠኋት? 100 ብር 150 ብር ሰጥቼ አስደሰትኳቸው። አዎ ሄጄ ስለጠየቅኳቸው ደስ ብሏቸዋል። 100 ብር ነው 150 ብር ብቻ ስለሰጠው እንዴት ደስ እንዳላቸው። ልጁ እንግዲህ ሞተ። ልጁን ይዞ አይሄድ፣ ልጁ ቀረች፣ ቤተሰቡ ቀረ። ቤተሰቡን ሄጄ ጠየቅኩ፣ የወዳጄ ጎረቤቴ ቀድሞ የነበረው። አዎ ወገኖቼ፣ የሞቱት ወገኖቻችሁ ምን ይዘው ሄዱ? መኪናቸውን ይዘው የሄዱ ዘመድ አላችሁ? ዝናቸውን ይዞ የሄደ ሰው ታውቃላችሁ? ታዋቂ ሰው እውቀቱን ይዞ የሄደ ሰው ታውቃላችሁ? የለም። ስለዚህ ያላችሁን አካፍሉ። በዚህ በአመፃ ገንዘብ መልካም ስሩበት። አዎ ሄዳችሁ ጠይቁ፣ አብሉ፣ አጠጡ። እኔ እንግዲህ እንዲህ አዎ ለእናንተ ማውራው እንድታደርጉት እንድትነሳሱ ነው። አደረግኩ ብዬ ምንም መጻደቃለሁ? ምን ኖሮኝ? በእውነት እግዚአብሔር ያልሰጠኝ ማድረግ ባልችል ነው። ማድረግ ትችላላችሁ ብሎ የተሰጣችሁ ሰዎች አድርጉ፣ እስቲ አድርጉ። ማድረግ አትችልም ብሎ ሊሆን ይችላል እግዚአብሔር ያልሰጠኝ። አዎ አላውቅበት ይሆናል፣ እጠፋበት ይሆናል፣ ከዚህ በላይ ጠማማ ሆንበት ይሆናል። እግዚአብሔር ያልሰጠኝ ያላሳካልኝ ለዛ ሊሆን ይችላል። እኔ አላማርረውም። እግዚአብሔር ስላላደረገልኝ ነገር ሁሉ እግዚአብሔርን በእውነት አመሰግነዋለሁ። የተመኘሁትን ሁሉ ስላልሰጠኝ እግዚአብሔር ትክክል ነው። ምክንያቱም እኔ ብዙ ጉድለቶቼን አውቃለሁ። አዎ እንደናንተ ያላገባሁት እንዳላገባችሁት ልጅ እንዳልወለዳችሁት ልጅ ያልወለድኩት እንዳገባችሁት ደግሞ መሆን ያልቻልኩት አዎ ስላልቻልኩበት ነው፣ ስላላወቅኩበት ነው፣ ለዛ ስላልተገባው ነው። ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር የሰጧችሁ ልጆችን ይዛችኋቸዋል በአግባቡ? እንዴት ናችሁ? በሰላም ነው የምትኖሩት? በኑሯችሁ ደስተኛ ናችሁ?
አዎ እንደ ሴት በሴት ደስ እንደተሰኘችው እንደ ሔዋን እግዚአብሔር ምትክ ሰጠኝ፣ ስለዚህ ምትኬ እለዋለሁ፣ ፋንታዬ እለዋለሁ፣ የአቤል ፋንታ ነው፣ ስለዚህ ሴት ነው መባል ያለበት አለች። አዳምም አጸደቀና ልጇን ሴት አለላት። ሴት ሄኖስን ወለደ። ሄኖስ ቃይናን፣ ቃይናን መላሌል፣ መላሌል ያሬድ፣ ያሬድ ማን ነው? ሄኖክን፣ ሄኖክ ማቱሳላን፣ ማቱሳላ ኖህን፣ ላሜህን አይደለም እንዴ? ላሜህ ኖህን ወለደ። ከዛ የኖህ የልጅ ልጆች እኛ የሴም የካም የያፌት የልጅ ልጆች አሁን ምድር ላይ አለን። እንዴት ነው? እየተባላን ነው ወይስ እየተጋገዝን? እየተጣላን ነው ወይስ እየተስማማን? ይቅር እየተባባልን ነው ወይስ ለመጠፋፋት እየዶለትን? አዎ ያለንን ለማካፈል ጥረት እያደረግን ነው ወይስ መቃብር ይዘነው ለመግባት እየደከምን ነው? ሰላም እንቅልፍ እንተኛለን? የምንበላው ያጠግበናል? የምንጠጣው ያረካናል? ወይስ ምቀኝነት ውስጣችን ሰርጾ አጥንታችንም ነቅዞ ይሆን? ወገኖቼ እንመለሳ። እግዚአብሔር ስለታገሰን ነው ይሄን የምትሰሙት። እግዚአብሔር ስለራራልን ነው እንጂ እኔ ጎበዝ ስለሆንኩ አይደለም የምትሰሙኝ ወገኖቼ፣ ወንድም እህቶች። አዎ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ስለዚህ ባለን መልካም እንድናደርግ ቅዱስ ዮሐንስ አፈወርቅ እጅግ አድርጎ አሳስቦናል። እኔም ያንን ለማስታወስ ነው ይችን ትምህርት ከአዳም የተወለዱት ልጆች ውስጥ ቃየል እንዳልገባ እንደተሰረዘ፣ ይልቅ በሴት አዲስ ታሪክ እንደተፈጠረ፣ እኛም የሴት የሄኖስ የልጅ ልጆች የኖህ የልጅ ልጆች እንደሆንን ለማስታወስ ፈልጌ ነው ይህን ስም ይህንን ትምህርት ያዘጋጀውላችሁ። አዎ እግዚአብሔርን የሚፈራ እንዲህ ይባረካል እንዲል በመዝሙር 127 ላይ። አዎ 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 ለአዳምና ለሔዋን በረከት የሆነው የአቤል ፋንታ የሚባለው የሴት የልጅ ልጆች ነን። እኛ ሁላችን የበረከት ውጤቶች ነን፣ የጸሎት ውጤቶች ነን፣ የሐዘን የእንባ ውጤቶች ነን። ስለዚህ በዚህ በቀረን ዘመን መልካም እንስራበት። ያለፈው ዘመን ይበቃናል። ቀሪውን ዘመናችንን እናስተካከል። የተባረከ ኑሮ እንኑር። ያለንን እናካፍል። እውቀት ያለን እውቀታችንን፣ ቤት ያለን ቤታችን፣ ንብረት ያለን ንብረታችን፣ ገንዘብ ያለን ገንዘብ፣ ስልጣን ያለን ስልጣናችንን ሙጭጫ እንበልበት። እንሞታለን፣ በእውነት እንጠፋለን። የቃየል ትውልድ እንደተሰረዘ የእኛም ይሰርዛል። እግዚአብሔር በበጎ እንዲንከባከበን እንጂ እንዲሰርዘን ደግሞ ጥረት ማድረግ የለብንም ለማለት ነው። ወንድም እህቶቼ የሚጠቅማችሁን ትምህርት ነካ ነካ ለማድረግ ሞክሬያለሁ። ኦሪት ዘፍጥረት ምዕራፍ 4 ከቁጥር መጨረሻው ጀምሮ እስከ ምዕራፍ 5 እንድታነቡት መክራችኋለሁ። ቀሪው ጊዜያችሁ ዘመናችሁ የተባረከ እንዲሆን እመኛለሁ። ሀሳብ አስተያየቶቻችሁን ስጡ፣ በማጋራችሁ ቦታ አትጥፉ ለማለት እወዳለሁ። መልካም ጊዜ።